ለኒውክሌር ጦር መሳሪያ ግንባታ የምታወጣው የገንዘብ መጠን በከፍተኛ ደረጃ ማሻቀቡ ተገልጧል። የአውሮፓ መንግስታት በበኩላቸው በሩሲያ ላይ በአንድነት እንደቆሙት ሁሉ በቻይናም ላይ በንቃት ታጥቀው ሊቆሙ ይገባል ተብሏል። ሰሞኑን በዩክሬን የሰላም ጉዳይ ለመምከር የተሰባሰቡት ከ90 በላይ ሀገራት መንግስታት የወሰኑት የዩክሬን ጉዳይ ውሳኔ ጥያቄ መፍጠሩ ተገልጧል። በዚያው ልክ ደግሞ የምዕራባውያኑ መሪዎች በሩሲያ የቀረበውን የሰላም እቅድ ውድቅ ማድረጋቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሰው ልጅ በዚህ ዘመን ለምግብ ቢሉ ለመሰረታዊና አስፈላጊ ፍጆታዎቹ የሚያወጣው ወጪ ከመጠን ያለፈና እየናረ ነው ይባላል። የዓለም መንግስታት እባብ የልቡን አይቶ እግር ነሳውን ሆኖ እንጂ የድሃውና የሰነፉ ወዲያም ከእርስ በርስ መተላለቅ አቋሙ በዘለቀ ብዙም ያራቀው የአፍሪካ አህጉር እንኳን የአጥፊና የኒውክለር ጦር መሳሪያዎችን ለመታጠቅ አንድም አንጋጦ ሁለትም አቀርቅሮ ማለሙ አልቀረም። ዛሬ ድፍን ዓለምን የመርዶ ያህል የሆነባት ዜና ተሰምቷል። ያውም ለኒውክለር ጦር መሳሪያ ግንባታ የሚመደበው ገንዘብ ከነበረው በ13% በላይ መጨመሩን የተገለጠው። በዚያም የተነሳ ዛሬ ይህች ዓለም ከ91.4 ቢሊዮን ዶላር በላይ ማውጣቷ ታውቋል። ይሄ የሆነው ደግሞ በአውሮፓውያኑ ባለፈው ዓመት በ2023 ዘመን መሆኑ ነው። ይህንን መረጃ ያወጣው የዓለም አቀፉ የኒውክሌር ጦር መሳሪያ ማስወገድ ክትትል ቡድን ወይም The International Campaign to Abolish Nuclear Weapons ነው። ለዚህ መሰሉ የኒውክሌር ጦር መሳሪያ ተጨማሪ ምርት አሜሪካ የ10.7 ቢሊዮን ዶላር ተጨማሪ በጀት መመደቧን የተነገረው። አሜሪካ በበኩሏ ለዚህ ያበቃትን መንስኤ ስትገልጥም በዚህ ወቅት በሩሲያና በዩክሬን በኢዝራኤልና በሐማስ መካከል ያለው ጦርነት መሆኑን ታስረዳለች። ይኸው የዓለም አቀፉ የኒውክሌር ጦር መሳሪያ ማስወገድ ክትትል ቡድን ወይም ኢካን ባወጣው መረጃ በዓለም ላይ ያሉ ዘጠኙም የኒውክሌር ጦር መሳሪያ ታጣቂ ሀገራት ሁሉም በኒውክሌር ጦር መሳሪያ ምርትና ትጥቅ ዙሪያ ከፍተኛ የገንዘብ ጭማሪ ማድረጋቸውን የገለጠው። በዋናነትና በግንባር አሜሪካ፣ በሁለተኛነት ቻይናና ሩሲያ ከ1 እስከ 3 በደረጃ ሲጠቀሱ እንግሊዝና ፈረንሳይ ደግሞ አራተኛና አምስተኛ ደረጃን ይዘዋል ነው የሚባለው። በኢካን የምርምርና የክትትል ቡድን አንደኛዋና ዋናዋ ተመራማሪ ሱሲ ስናይደር በሰጡት ማብራሪያ የኒውክሌር ጦር መሳሪያ ታጣቂዎቹ መንግስታት በዓመት ከ100 ቢሊዮን ዶላር በላይ ያወጣሉ ነው ያሉት። እንደ ስናይደር ማብራሪያ ታዲያ ያንን ያህል መጠን ያለው ዶላር ለአካባቢ ጥበቃና ለማህበራዊ ጉዳዮች መከወኛ ቢውል ኖሮ ድፍን ዓለምን የት ባደረሰ ነበር ሲሉም ቁጭታቸውን አሳይተዋል። ስናይደር አክለውም የዚያን ያህል ለእሳትና ለሰው ልጆች ሕይወት ጥፋት የዋለው የረብጣ ቢሊዮን ዶላር የአየር ንብረት ለውጡን ለመዋጋት የእንስሳትንና የእጽዋት ሀብትን ከምድር ላይ ከመጥፋት ለመታደግ ያስችላት ነበር ነው ያሉት። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በተደጋጋሚ በሰጡት ማብራሪያ ሀገራቸው የኒውክሌር ጦር መሳሪያዋን በዩክሬን በያዘችው የሕግን ማስከበር ዘመቻዋና ትጥቅ የማስፈታት ዘመቻዋ ጣልቃ በሚገቡባት ኃይሎች ላይ ልትጠቀማቸው መዘጋጀቷን በማስጠንቀቂያ መግለጣቸው አይዘነጋም። ሩሲያ በቅርቡም ባለፈው ግንቦት ወር የታክቲካል የኒውክሌር ጦር መሳሪያ የጦር ልምምድ ማድረጓና በቅርቡም በዚሁ በተያዘው የሰኔ ወር ደግሞ ሁለተኛውን ዙር የታክቲካል የኒውክሌር ጦር መሳሪያ የጦር ልምምድ ከወዳጅ ሀገሯ ቤላሩስ ጋር በመቀናጀት ማድረጓ ይታወቃል። የስቶክሆልም ዓለም አቀፉ የሰላም የምርምር ተቋም ሲፕሪ በበኩሉ ያወጣው መረጃ እንደሚያሳየው ዛሬ ላይ ድፍን ዓለም የዚያ የጨርሶ አጥፊው የኒውክሌር ጦር መሳሪያ ቁጥር ከ9585 በላይ ደርሶባታል ሲል አሳይቷል። ከዚህ ውስጥ ደግሞ ከቅርብ ጊዜ ወዲህ በጣም አስደናቂ የሆነው የቻይና የኒውክሌር ጦር መሳሪያ ቁጥር መጨመር ነው። ያውም ቻይና ከነበራት የ410 የኒውክሌር ጦር መሳሪያ ቁጥሩን ወደ 500 ማድረሷ ታውቋል። በኒውክሌር ጦር መሳሪያ ግዙፉ ቁጥር ከአውሮፓውያኑ 1950ዎቹ ጀምሮ አሜሪካና ሩሲያ ሁለቱ ብቻ ከ90% በላይ መያዛቸው ይታወቃል። ሩሲያ ብቻዋን ከ4380 በላይ፣ አሜሪካም ከ3708 በላይ የኒውክሌር ጦር መሳሪያ ታጥቀዋል ሲሉ ተመራማሪዎቹ ውጤቱን ብቻም ሳይሆን የዘግናኝ እልቂት ምስል እየታያቸው ያስጠነቅቃሉ። በስቶክሆልም የጅምላ ጨራሽና የአጥፊ ጦር መሳሪያ ቁጥጥር ወይም ሲፕሪ ዋና ዳይሬክተሩ ዊልፍሬድ ዋን ሲናገሩ እንደዚህ ዘመን የኒውክሌር ጦር መሳሪያ ከባድ የጥፋት ዝግጅት የተመዘገበበት ከቀዝቃዛው ጦርነት ወዲህ ገጥሞን አይተንም አናውቅም ነው ያሉት። እንደ አውሮፓውያኑ አቆጣጠር በ2022 በአሜሪካ፣ በእንግሊዝ፣ በፈረንሳይ፣ በቻይናና በሩሲያ በአምስቱ ሀገራት በጋራ በወጡት መግለጫቸው የኒውክሌር ጦርነት በፍጹም መታወጅ ቀርቶ መታሰብ የለበትም። ከዚያም በላይ ደግሞ በኒውክለር ጦርነት አሸናፊ የሚሆን ተሸናፊ አይኖርም ሲሉ መነጋገራቸው አይዘነጋም። በተለይም ደግሞ አምስቱ የኒውክለር ታጣቂዎቹ ሀገራትና መንግስታት ካለፉት 5 ዓመታት ወዲህ በከፍተኛ ደረጃ በኒውክለር ጦር መሳሪያ ሽቅድምድም ውስጥ መግባታቸውን በስቶክሆልም የዓለም አቀፉ የጦር መሳሪያ ቁጥጥርና ክትትል ተቋም መረጃ ያሳያል። የዛሬይቷ ዓለም በቁጥር ከተገለጡባት የኒውክለር ጦር መሳሪያዎችና የጅምላ አጥፊዎቹ መሳሪያዎች ውጭም ከ210 በላይ የኒውክለር ተደራሽ ባለስቲክ ሚሳይሎች ለከፋ ቀን በሚል ገና ምን ያህል የማጥፋትና የማውደም ብቃታቸው ያልተለየና ያልታወቀ መኖራቸውን በስቶክሆልም የዓለም አቀፉ የሰላም የምርምር ተቋም ያወጣው ሪፖርት ያሳያል። በዓለም አቀፉ የሰላምና የጸጥታ ቁጥጥር ስሌት ዛሬ ባወጣው ሪፖርቱ በዓለም ላይ እንደ ቻይና የኒውክለር ጦር መሳሪያውን ያስፋፋ ሀገር የለም ነው ያለው። ቻይና በዚህ በተያዘው የ2024 የአውሮፓውያኑ ዘመን ብቻ እንኳን ከነበራት የ410 የኒውክለር ጦር መሳሪያዋ በላይ በ90 ጭማሪ አድርጋ የኒውክለር ጦር መሳሪያዋን ብዛት 500 ማድረሷን የተገለጠው። ሰሜን ኮሪያን በበኩሏ የኒውክለር ጦር መሳሪያዎቿን በዚህ ዓመት ብቻ በ50 ማሳደጓን ውስጥ አዋቂዎቹ ያሳዩባታል። ይህች ዓለም ከሰላም ይልቅ ስለ ጦርነት፣ ከልማት ይልቅ የጥፋት እሳት እየተጋጋመባት መሆኑ ይታያል። የሩሲያን በዚህ ዘመን ለመጨረሻና ግዙፍ የኒውክለር ጦርነት ቆርጦ መቆም እንዲሁም የቻይናን በተመሳሳይ በታይዋን ደሴትና በደቡብ ቻይና ባህር የያዘችው የግዙፍ ጦርነት ስሌት ለምድሪቱ ሕያዋን ፍጥረታት በተለይም ለሰው ልጆች የማያስኬድ ስለመሆኑ የከፋ ስጋት ጋርጧል። ሰሞኑን በስዊዘርላንድ ተሰባስበው በዩክሬን ጉዳይ የሰላም ኮንፈረንስ ላይ ሲመክሩ የነበሩት ከ90 በላይ ሀገራትና መንግስታት የወሰኑት ውሳኔ የዓለምን ውል አልባ ቋጠሮ አሳይቷል። ያውም ዩክሬን ከሩሲያ ጋር ወደ ድርድር ትመለስ ዘንድ ውሳኔ ማሰራቸውን የተሰማው። ያ ማለት ደግሞ ሩሲያ ቀድሞውኑ ስትለው የነበረው መሆኑ ነው። ሩሲያና ዩክሬን በውይይት ወድርድር ይግባቡ ከተባለ ደግሞ ሩሲያ አሁን የያዘቻቸውንና የህዝበ ውሳኔ ያደረገችባቸውን የዛፖሪዥያን፣ የኬርሶንን፣ የሉሃንስክና የዶኔስክን ግዛቶች ጠቅልላ መያዝን ሲሆን ዩክሬን ደግሞ እነዚያን ግዛቶች የሉዓላዊነቷና የድንበሯ አካል መሆናቸውን እያሳየች የሩሲያ ጦር ከምድሯ ተጠራርጎ ይወጣ ዘንድ ትፈልጋለች። እኒያ በስዊዘርላንድ ተሰባስበው ዩክሬንን ጠቅልለው ሩሲያን አግልለው የመከሩት ሀገራት መንግስታት በአመዛኙ የተስማሙባቸው መቋጠሪያቸው በሁለቱም ወገኖች በሩሲያና በዩክሬን መካከል ግልጥና ጥልቅ ውይይት መደረግ አለበት የሚል ነው። ግን ደግሞ ሁለቱ ደም የተቃቡ አካላት እንዲህ በዋዛ አፍላፍ ተገናኝተው ይግባባሉ ወይ? ወይስ እንደተለመደው በምዕራባውያኑ መንግስታት የስማ በለው ቋንቋ ያወራሉ? ወዲህም እኮ አይን ደም ይጠላልን መሆኑን ልብ ይሏል። ወይም ደግሞ የወጋ ቢረሳ የተወጋ አይረሳም ነውና። በአውሮፓ አህጉር ከሁለተኛው ዓለም ጦርነት ወዲህ ግዙፍ ጦርነት የሚባልለት የሩሲያና ዩክሬን ጦርነት በስዊዘርላንዱ ሩሲያ በሌለችበት የተመከረበት ጉባኤ የሰላምን መንገድ የሚጠርግ በሚል ሲሞካሽ እውን እንደተባለው ይሆን ይሆን ወይ የብዙዎች ጥያቄ ሆኗል። በሰሞኑ የስዊዘርላንድ የዩክሬኑ የሰላም ኮንፈረንስ የተሳተፉት ከ90 በላይ ሀገራት በውሳኔያቸው ሩሲያና ዩክሬን የማረኳቸውን ምርኮኞች እንዲሁም የእስረኛ ልውውጥ ሙሉ በሙሉ ማድረግ አለባቸው፣ እንዲሁም ተግዘው የተወሰዱት ሕፃናት በሁለቱም ወገን ያሉት መመለስ አለባቸው የሚልና የሁለቱም ሀገራት የድንበር ሉዓላዊነት መታፈርና መከበር አለበት የሚል ነው። ይሁንና በእነዚህ ሀገራት ስብሰባ ተካፋዮች የተፈረመውን ሰነድ ህንድ፣ ሳውዲ አረቢያና የተባበሩት አረብ ኤምሬት አልደገፉትም። ምክንያታቸው ደግሞ ጉዳዩ በሩሲያና በአጋር አባሯ ሀገር ቻይና መሰሪ አቋም ተንኮታክቷል የሚል ነው። በስዊዘርላንድ የተካሄደው የሀገራቱ ስብሰባ በዋናነት ካተኮረባቸው ርዕሰ ጉዳዮችም የኒውክለር ጦር መሳሪያ ስጋትነት በሚወገድበት ሁኔታና የምግብ ዋስትናን በሚረጋገጥበት እንዲሁም በጥቁር ባህር የውሃ አካል ላይ በነጻነት የመንቀሳቀስን መብት ይረጋገጥ ዘንድ ትኩረት አግኝቷል ነው የሚባለው። ይሁንና የስዊዘርላንዷ ፕሬዚደንት ቪዮላ አምኸርድ በጭንቅላታቸው ሲመላለስ የነበረውን ጥያቄ ማውጣታቸው አልቀረም። አምኸርድ ኧረ ለመሆኑ ሩሲያ በዚህ መሰሉ ውይይት መቼ ነው የምትካተተው የሚለውን ጥያቄ አንስተዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በበኩላቸው በስብሰባው የመካፈላቸውን ያህል ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር ፊት ለፊት ተገናኝቶ ለመምከርም ይሆን ስለሌላ ጉዳይ ያሉት ነገር የለም። የሩሲያን ሀያልነት ርዕሰ ጉዳያቸው አድርገው ሲመክሩና ሲዶልቱ የቆዩት እኒያ የምዕራቡ ዓለም መንግስታት ባወጡት መግለጫቸው የአውሮፓ መንግስታት የሩሲያን አቋም ከአንድ መፍትሄ ላይ ካደረሱ በኋላ ፊታቸውን በቀጥታ ወደ ቻይና ማዞር አለባቸው ተባብለዋል። በቻይናና በአውሮፓ ሀገራት መካከል ያለው ችግር የኤሌክትሪክ መኪኖች ጉዳይ አይደለም። ከዚያ በላይ የሁለቱ ወገኖች ችግር ከተባለ የቻይና ፓርቲ ግትር አቋም ነው ሲሉ የፖለቲካው ዘርፍ ተንታኞች ይገልጣሉ። በሩሲያና በዩክሬን ጦርነት የማብቂያው ነገር ግራ እየተጋቡት ከ90 በላይ ሀገራት አንዴ ወደ ሩሲያ ሌላ ጊዜ ደግሞ ወደ ቻይና እያማተሩ ሲወዛገቡ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አንድና ቁርጥ ያለ የመፍትሄ ያሉትን ሀሳብ አቅርበውላቸዋል። ያውም ሩሲያ በዩክሬን የገባችበትን ጦርነት ልታቆም ትችላለች፣ ግን ደግሞ ዩክሬን ከአራቱ ግዛቶች ማለትም ከዶኔስክ፣ ከሉሃንስክ፣ ከኬርሶንና ከዛፖሪዚያ ግዛቶች ሙሉ በሙሉ የጦር ኃይሏን ቅድሚያ ማስወጣት ይጠበቅባታል ነው ያሉት። ከቡድን 7 አባል ሀገራት ጉባኤ አጠናቀው ወደ ሀገራቸው ለመጓዝ በዝግጅት ላይ የነበሩት የጣሊያኗ ጠቅላይ ሚኒስትር ወይዘሮ ጆርጂያ ሜሎኒ ፑቲን አሉ በራሳቸው ቋንቋ "Non dimenticate a pace" ነው ያሉት። በእንግሊዝኛው ደግሞ የፑቲን የሰላም ሀሳብ ፕሮፓጋንዳ ነው ሲሉት፣ የጀርመኑ መራሄ መንግስት ኦላፍ ሾልዝም በተመሳሳይ በፑቲን ላይ ተሳልቀዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ባለፈው አርብ ንግግራቸው ዩክሬን ወታደሮቿን ከአራቱ ግዛቶች ካስወጣችና የኔቶን አባልነት መሻቷን እርግፍ አድርጋ ከተወች በቀጥታ የተኩስ አቁም ስምምነት እናደርጋለን፣ እንዲፈረም እንጠብቃለን ሲሉ ከዚያ በኋላም በሰላማዊ መንገድ ለመነጋገር መዘጋጀታቸውን ማስታወቃቸው አይዘነጋም። ከዩክሬን ጎን ተሰልፈናል የሚሉት ምዕራባውያኑ በበኩላቸው መሬቷ ከፍ ሰማዩ ዝቅ ቢሉም ዩክሬን በሩሲያ አቋም አትስማማም የሚል አቋማቸውን አንጸባርቀዋል። ይሄ ደግሞ የሞኝ ቁም ነገራም ከጅማት ይከራልን አሊያም ከባለቤቱ ያወቀ ይሉትን መሆኑ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ያሆ ኒውስን፣ ኒኬ ኤዥያን፣ ዳውንን፣ ሶሻል ዩሮፕን፣ ዩሮኒውስን፣ አሶሺየትድ ፕሬስና አዣንስ ፍራንስ ፕሬስን ተጠቅመናል።